ሰላም ጤና ይስጥልኝ ክቡራት ተከታታዮቻችን፣ እንግዲህ ዛሬ ወሳኝና ትልቅ ሀገራዊ የሆነ ጉዳይ ይዘን ብቅ ብለናል። እንግዲህ ዛሬ እንደተሰማው ከሆነ በደቡብ አፍሪካ የኢትዮጵያ መንግስትና የህወሓት TPLF ባለስልጣናት ትልቅ የሆነ ሰሞኑን የሰላም ስምምነት እያደረጉ ነበር። እንግዲህ ዛሬ ሰበር ዜና ተገልጸዋል። ህወሓትና የፌዴራል መንግስት የኢትዮጵያ መንግስት ከስምምነት ላይ ደርሰዋል። እንግዲህ ሙሉውን የስምምነታቸውን ነጥቦች እንዲሁም አንዳንድ ጉዳዮችን ይዘንላችሁ መጥተናል። አብራችሁን ቆዩ። እንግዲህ በዛሬው የኢትዮጵያ መንግስትና ህወሓት ዘላቂ ግጭት የማቆም ስምምነት ላይ እንደደረሱና የሰላም ስምምነቱንም እንደተፈራረሙ ገልጸዋል። ዛሬ በተገለጸው በደቡብ አፍሪካ ሲደረግ የነበረው የሰላም ንግግር ውጤት በተገለጸበት ወቅት ነው። የፌዴራል መንግስትና የህወሓት የሰላም ንግግር ይዘት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እየገለጹ ነበር ማለት ነው። ደቡብ አፍሪካ ከስምምነት ላይ ከተደረሰባቸው ጉዳዮች መካከል በስርዓት የሚመራና ተከታታይ ትጥቅ መፍታት አንዱ ሲሆን በአጠቃላይ ዛሬ የተደረሱትን ስምምነቶች የአፍሪካ ህብረት ቡድን ይከታተላል። እንግዲህ የሰላም ስምምነቱ 15 አንኳር ነጥቦችን የያዘ ሲሆን የሰላም ስምምነቱንም የተፈራረሙት በኢትዮጵያ መንግስት በኩል አምባሳደር ሬድዋን ሁሴንና በህወሓት በኩል ደግሞ የአቶ ጌታቸው ረዳ ተፈራርመዋል። ከተፈራረሙ በኋላ እጅ ለእጅ ተጨባብጠው አሳይታ አይተዋሉ። አጠቃላይ የተደረሱትን ስምምነቶች ገልጸዋል። በዚህም መሰረት በአፍሪካ ህብረት መሪነት በዛሬው ዕለት በፕሪቶሪያ በተደረሰው የሰላም ስምምነት መሰረት ዋና ዋና ነጥቦች ከ15ቱ ዋና ዋና ነጥቦች ያልናቸውን እንጠቁማቸዋለን። ይህም አንደኛው በዘላቂነት ግጭት ማቆም ነው። ሁለተኛው ለተቸገሩ ወገኖች ሁሉ የሰብአዊ እርዳታ እንዲደርስ ማድረግ፣ ሌላኛው የሰላማዊ ዜጎችን ደህንነት ማረጋገጥ፣ ሌላኛውና ዋነኛው ደግሞ የተለያዩ የማህበራዊ አገልግሎቶችን ለማስጀመር ስምምነት ላይ እንደደረሱ በፊርማ ስነስርዓታቸው ተገልጿል።